ዝም ብሎ ሀብታም ነው። አዎ እግዚአብሔር ይመስገን። ኧረ እንዴ መቼም ድሃ ነን ብለን አንናገርም። ጻድቁ ተክለ ሃይማኖትን ያህል አባት ይዘን ድሃ ነን ብለን አንናገርም። ከተክለ ሃይማኖት በላይ ምን አለ? በዓመት ከ45 ሚሊዮን ብር በላይ ወጪ የሚያደርገው ይሄ ገዳም ዛሬ ላይ እንኳን አይደለም 45 ሚሊዮን 10 20 ሚሊዮን ማግኘት እጅግ በጣም ከባድ ሆኗል። አማኝ ክርስቲያን የሆነ ሁሉ ለዚህ ታላቅ ገዳም በሚችለው መደገፍ አለበት። ምዕመናኑ ቁጥሩ ቀነሰ፣ ወደዚህ መምጣት አልቻለም። ባላችሁበት ሆናችሁ አግዙን። ባላችሁበት ቦታ ሆናችሁ የጻድቁ የአባታችን የአቡነ ተክለ ሃይማኖትን ገዳም ደብረ ሊባኖስን አብረን በጋራ እንታደገው፣ ወጪውን እንሸፍን፣ በጀቱን እንሙላ። ይሄ ነው ጥሪያችን። ቢያንስ ቢያንስ አባቶቻችን እንዳይቸግራቸው የቁርሳችንን ለገዳሙ ገቢ እናደርጋለን የምትሉ አሁን በቀጥታ የገዳሙን አካውንት እሰጣችኋለሁ። እዚህ ያሉ 800 መነኮሳት አባቶቻችን ከዚያም ደግሞ ከ3000 በላይ የሆኑ የአብነት መንፈሳዊ ተማሪዎች እንደገናም ደግሞ በገዳሙ ተጠልለው የሚገኙ ከ1200 በላይ መናንያን በጥቅሉ ከ5000 ያላነሱ ነዋሪዎች እና ሁላችሁም ልትረዱን ያስፈልጋል። ደብረ ሊባኖስ ምን አለው? ምንድን ነው የቸገረው? ብንራብ ምን ችግር አለ? ብንጠማ ምን ችግር አለ? እኛ እኮ አይቸግረንም። ግን የአብነት ተማሪዎችም አሉ። ተደጋግፈን ነው የምንኖረው። ከመነኮሳቱ ጋር አብረን ነው። እዚህ መጥቶ የሚያከብረው ምዕመን አልተገኘም ማለት በዚህ ቦታ ላይ ምንም አይነት በጀት አልተገኘም ማለት ነው። ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የዚህ ታላቅ ገዳም የቅርብ ተጠሪ፣ ብፁዕ አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሚዲያ ዋና ኃላፊ፣ ብፁዕ አቡነ ቶማስ የአዊ መተከል ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ገብርኤል የምዕራብ ሸዋ ሀገረ ስብከት ጳጳስ፣ ብፁዕ አቡነ ኤልሳ የምስራቅ ወለጋ ሀገረ ስብከት ጳጳስ፣ ብፁዕ አቡነ ኤጲፋኒዮስ የሆሮ ጉድሩ ሀገረ ስብከት ጳጳስ፣ ብፁዕ አቡነ ኤፍሬም የቡኖ በደሌ ሀገረ ስብከት ጳጳስ፣ ክቡር ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ መንፈሳዊ ኮሌጅ መምህር፣ ክቡር ጸባቴ አባ ኃይለ ማርያም፣ ክቡር አሳራጊ አባ ወልደ ተክለ ሃይማኖት ስመኝ የገዳማችን ሊቀ ምርፋቅ፣ ክቡራን አርእስተ አበው መነኮሳት፣ ክቡር መምህር አባ ተክለ ወልድ የደብረ ቅዱስ ደብረ ጽጌ ማርያም ገዳም አስተዳዳሪ፣ የተከበራችሁ የገዳማትና አድባራት አስተዳዳሪዎች፣ የተከበራችሁ አበው ካህናት፣ መነኮሳት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን ወመዘምራን ወዲያቆናት፣ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በዚህ በዓል ከሩቅም ከቅርብም ከአራቱ የኢትዮጵያ አቅጣጫ ይህንን በዓል የጻድቁ የአባታችን የአቡነ ተክለ ሃይማኖትን 662ኛ ዓመት በዓለ ፍልሰተ አጽም ለማክበር በዚህ ቅዱስ ስፍራ የተገኛችሁ የእግዚአብሔር ቤተሰቦች በአጠቃላይ በቅድሚያ በልዑል አምላካችን በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ለዚህ ሰዓት ለዚህ ዕለት በሰላም በጤና በሕይወት ደርሰን ይህንን ታላቅ በዓል በጻድቁ በአባታችን በአቡነ ተክለ ሃይማኖት በገዳማቸው በደጃቸው ተገኝተን እንድናከብር፣ እንድንባረክ፣ እንድንቀደስ በጻድቁ በአቡነ ተክለ ሃይማኖት ቃል ኪዳን ልዩ የሆነውን በረከት እንድናገኝ የፈቀደልን ከያለንበት ሰብስቦ ወደዚህ ያመጣን የጠራን የባረከን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን።
ግንቦት 12 ቀን እንዲያው ከዛሬ 5 ዓመት በፊት ወይም ከዚያ በፊት በዚህ ቦታ ላይ መጥቶ ያየ፣ በዚህ ቦታ ላይ ይህንን በዓል አክብሮ የነበረ ሰው የዛሬውን ሲያይ ምን እንደሚሰማው እንግዲህ ልቡና ይገልጸዋል። አዎ፣ እንግዲህ የግንቦት 12 ቀን የአባታችን በዓለ ፍልሰታ አጽም ዛሬ በእርግጥም በዚህ ወቅት በዚህ ሰዓት ላለነው ሰዎች ይህንን በዓል በዚህ መልኩ ማክበራችን እጅግ አስደናቂ አስደማሚም ሊሆን ይችላል። ነገር ግን ወደኋላ መለስ ብለን እንድናይ ላስታውሳችሁ የፈለግኩት በዛሬው ዕለት በዚህ በዓል ጠጠር መጣያ አይገኝም ነበረ። አዎ፣ ጠጠር መጣያ እንኳን አይደለም የሰው እግር መቆሚያ፣ ጠጠር ቢጥሉ ሰው ላይ ያርፍ ይሆናል እንጂ መሬት አይወድቅም ነበር። ነገር ግን ደግሞ ከሞላ ጎደል ዛሬም እግዚአብሔር ክብር ምስጋና ይግባው፣ የጻድቁ ቃል ኪዳናቸው አይታጠፍም፣ የጻድቁ ቃል ኪዳናቸው አይታበልም። የእግዚአብሔር ቃል ለዘላለም ሕያው ነውና ለአባታችን ለተክለ ሃይማኖት የገባውን ቃል ኪዳን አስቦ አካባቢያችን በሰላም በጸጥታ በደህንነት በሰላማዊ መንገድ ሁላችንም ከያለንበት መጥተን እንድናከብር እግዚአብሔር ፈቅዶ እኛ ያለነው እንድናከብር ሆኗልና ይህንንም ያደረገ እግዚአብሔር ስለሆነ እግዚአብሔር ይመስገን እንላለን። አሁን ይህንን ሁሉ እንድናገር የሚያስገድደኝ በእውነት በእውነት ደብረ ሊባኖስ የሃይማኖት ማዕከል፣ የትምህርት መዳረሻ፣ የመንፈሳዊ አብነት ሁሉ የመጀመሪያው መዳረሻና ብዙ ሊቃውንተ ቤተ ክርስቲያን የሚፈልቁበት ይህ ታላቅ ገዳም መቼም ጊዜ የማያሳየው የለም። ብዙ ነገር እንድናይ ሆኗል። እግዚአብሔር ይክበር ይመስገን። መከራውን ሁሉ አርቆ ፈተናውን ሁሉ አርቆ ከምንሰማው የምንሰማውን እንዳናየው እግዚአብሔር ከልሎን በእግዚአብሔር ቸርነት በጻድቁ ኃይል በዚህም በአካባቢያችን በሚገኙት የጸጥታ አካላት በእውነት ዛሬ እንዲህ በሰላም እንድናከብር ሆኗል። አዎ፣ በዚሁ አጋጣሚ በዞናችን ያሉ የዞኑ የደብረ ሊባኖስ የሰሜን ሸዋ ዞን ሰላሌ ሀገረ ስብከት፣ የሰሜን ሸዋ ዞን ሰላሌ በአጠቃላይ እንዲሁም የግራር ጃርሶ ወረዳ፣ የደብረ ሊባኖስ ወረዳ መስተዳድሮችና የፖሊስ ጽሕፈት ቤት እንዲሁም የደህንነት የትራፊክ ደህንነት፣ የመንገድ ደህንነት በአጠቃላይ የመንግስት የጸጥታ አካላት በአጠቃላይ ለዚህ በዓል መሳካት በእውነት ከሩቅም ከቅርብም በመሰባሰብና ምዕመናን ሁላችሁም በዚህ ቦታ ደርሳችሁ እንድታከብሩ እንድናከብር እኛም ደግሞ የበኩላችንን ዝግጅት እንድናደርግ ከፍተኛ አስተዋጽኦ ያደረጉልን ናቸውና በዚሁ አጋጣሚ እጅግ አድርጋችሁ እንድታመሰግኑልኝ እፈልጋለሁ። ያለ ሰው ሰላም የለም፣ ያለ ሰላምም ሰው መኖር አይችልም። አዎ፣ ሰው ሰላምን የሚያመጣው ሰው ነው። ለሰላም ዋጋ የሚከፍለውም ሰው ነው። ሰላምም ደግሞ ለሰው ልጆች እጅግ በጣም አስፈላጊ ነገር ነውና ሁላችንም ሰላማውያን ሰዎች እንድንሆን በዚሁ አጋጣሚ በገዳማችንም በቅድስት ቤተ ክርስቲያናችንም ስም እንደው ለሁላችሁም መልእክቴን አስተላልፋለሁ። በመቀጠል ዛሬ ያከበርነው በዓላችን ሰባት ብፁዓን አበው ሊቃነ ጳጳሳት የተገኙበት፣ ክቡራን ሊቃውንተ ቤተ ክርስቲያን ከየአድባራቱ ከየገዳማቱ የተከበሩ አበው መነኮሳት፣ የገዳማት አስተዳዳሪዎች ሁሉ በአጠቃላይ ካሉበት ቦታ ከሩቅም ከቅርብም በከፍተኛ ሁኔታ መጥተው ምዕመናን ሁላችሁም እንዲህ በድምቀት እንድናከብረው ሆኗል። ይህ ታላቅ በዓል እጅግ ከፍተኛ የቃል ኪዳን የበረከት በዓል ነውና ሁላችንም ይህንን በዓል ስናከብር በደስታ፣ በሰላም፣ በጸጥታ ሁላችንም ተረጋግተን አክብረነዋል፣ እያከበርነውም እንገኛለን። እጅግ በጣም ደስ ብሎናል። እኛም እናንተ ስለመጣችሁልን በዚህ ገዳም ያለን አበው መነኮሳት በአጠቃላይ ክቡራን እንግዶቻችን ከያላችሁበት የጻድቁን በረከትና ቃል ኪዳን ተማምናችሁ ምንም ሳያስፈራችሁ ሳያስደነግጣችሁ የአሸባሪው የተናጋሪው ወሬውና ሌላው ሁሉ ሳያስደነግጣችሁ የለም የጻድቁ ቃል ኪዳን ከሁሉ በላይ ነው፣ ብሞት እግዚአብሔር ከኔ ጋራ ነው፣ ብኖርም እግዚአብሔር ከኔ ጋራ ነው ብላችሁ ሳትደናገጡ ምንም አይነት ነገር ሳያስፈራችሁ ወደዚህ ቦታ መጥታችሁ ይህንን በዓል አክብራችኋልና በደስታ በእውነት እንኳን በሰላም መጣችሁ ለማለት እወዳለሁ። እንግዲህ ብዙውን ብናገር ሰዓት አይበቃኝምና እንደው ባጭሩ በዚሁ አጋጣሚ ለዚህ ለገዳሙ ታላላቅ የሆኑ የልማት ስራዎች በአሁን ሰዓት እየተሰሩ ያሉትን ብቻ ባጭሩ ገልጬ ከዚያም ደግሞ እናንተም በጊዜ ወደ ቤታችሁ መሄድ ትፈልጋላችሁና በጊዜ ለመሸኘት እንሞክራለን። በተቻለ መጠን ብፁዓን አባቶቻችን በእውነት ታላላቅ አባቶች ሊያስተምሩን፣ ሊመክሩን፣ ሊባርኩን በዚህ ቦታ ላይ ለበረከት ተገኝተውልናል። በእነሱ መባረክ በራሱ ታላቅ በረከት ስለሆነ እነሱም አባቶቻችን ብፁዓኑ እንዲባርኩንና ጊዜ እንዳልወስድባቸው ጥንቃቄ እያደረግኩኝ እንዲያው አንድ ነገር ላስታውሳችሁ እፈልጋለሁ። ብፁዕ አባታችን አቡነ ቀውስጦስ የዚህ ታላቅ ገዳም የቅርብ ተጠሪ፣ በእውነቱ ሁልጊዜም በአባትነታቸው በፍቅራቸው የምንመካባቸው አሉን ከሚባሉት ብፁዓን አበው ሊቃነ ጳጳሳት መካከል ታላቁና አንጋፋው ናቸው። እኒህ ብፁዕ አባታችን ቅድም አላስችል ብሏቸው እኔ አላስችል ብሎኝ ነው፣ ዛሬ ደስ ብሎኛል ልጆቼ።
አላስችል ብሎኝ ነው፣ እኔ ደስ ብሎኛል ዛሬ።
ትናንትና ስንለፋበት ስንታትርበት ስንወጣ ስንወርድበት የነበረው መከራችን ተገፎ ዛሬ ሕንፃ ቤተ ክርስቲያኑ በትንሹም ቢሆን ለአገልግሎት በቅቷልና ደስ ስላለኝ ልጆቼ ደስ ይበላችሁ ብለው ቅድም ሁላችንም በደስታ እንዲሰማን በጭብጨባ ምስጋናችንን ወደ እግዚአብሔር እንድናቀርብ አድርገውናልና ብፁዕ አባታችን እንግዲህ ከተጀመረ ጀምሮ እስካሁን ድረስ ያለውን የሥራ ሁኔታ ስለሚያውቁት፣ አዎ በእውነት ከመጀመሪያው ጀምሮ ላለ ሰውና ትናንት የነበረበትን ሁኔታ ዛሬ ደግሞ ያለበትን ሁኔታ ላየ ሰው እጅግ በጣም አስደናቂ፣ ያውም በመንፈስ በደንብ አድርጎ ልብን የሚያድስ ነገር ስለሆነ ብፁዕ አባታችን አላስችል ብሏቸው ነው በመካከል የተናገሩት። አዎ ደስታ ታላቅ ነው። ደስታ ሁልጊዜም ሊያስለቅሱላ ይችላልና ብፁዕ አባታችን እንግዲህ እንደገለጹት ዛሬ ያሬዳዊው ዜማ፣ ያሬዳዊው ማህሌት በዚህ በአዲሱ ሕንፃ ቤተ ክርስቲያን ለእናታችን ለእመቤታችን ለቅድስት ድንግል ማርያም በስሟ የጀመርነው እያሰራን ያለነው ታላቅ ሕንፃ ቤተ ክርስቲያን ዛሬ እንደው በጥቂቱም ቢሆን ለአገልግሎት መጀመሪያ ዛሬ ማህሌቱ ሲቆምበት አድሯልና ሁላችንም ገዳማውያኑ ከብፁዕ አባታችን ጋር እጅግ በጣም ደስ ብሎናል። እልል ብላችሁ እስኪ እግዚአብሔርን አመስግኑልን በድጋሚ። ትናንት ሲጨናነቁ ላባቸው ጠብ እያለ ሲያገለግሉ የነበሩ ሊቃውንተ ቤተ ክርስቲያን ዛሬ ደግሞ ሰፊ አገልግሎት በሰፊው ሜዳ ላይ በእውነት እንግዲህ ያያችሁ ትመሰክራላችሁ። እኔ ብቻ አይደለሁም የምመሰክረው። እዛ ማህሌቱን እንዴት አድርጎ ሲቆም እንደነበረ ያያችሁ ምስክሮች ናችሁና በዚሁ አጋጣሚ እናንተም እንድታዩት ህንፃ ቤተ ክርስቲያኑን ብዙ ሰው እዚህ ድረስ መጥቶ ህንፃ ቤተ ክርስቲያኑን ሳያየው ለብዙዎቹ ፎቅ ቤት የምንሰራ እየመሰላቸው ይቸገራሉ። ምንድን ነው ይሄ እዚህ ጋር የቆመው? ምንድን ነው የሚደረገው? እያሉ ይቸገራሉ። ለማመንም ይከብዳቸዋል ማለት ነው። አዎ ህንፃ ቤተ ክርስቲያኑ ታላቅ ስለሆነ ሰፊ ስለሆነ በዚህን ያህል ነገር ህንፃ ቤተ ክርስቲያን እሰራለሁ ብሎ መጀመር በራሱ እንደ ተረት ተረት ጨዋታ የሚመስል ነገር አይነት ስለሆነ ለእግዚአብሔር ግን የሚሳነው ነገር ስለሌለ እነሆ ዛሬም ይህ ህንፃ ቤተ ክርስቲያን ትናንት በተሰራበት መንፈስ ዛሬም ሳይቋረጥ በየጊዜው ስራው እየቀጠለ ነው። ይሄ ደስ የሚያሰኘን ነገር ይሄ ነው ትልቁ ነገር። አሁንም ምንም በዚህ ቦታ ላይ የገቢው ሁኔታ ቢዳከምም አባቶቻችን የጥሬ መሸመቻ አጥተን ባዶ እጃችንን ጦማችንን እናድራለን እንጂ ይህ ህንፃ ቤተ ክርስቲያን አይቋረጥም፣ መቋረጥም የለበትም ብለው ከዚህ ካለው ከድርጎ መሸመቻ ከጥሬ መሸመቻው ላይ እየተቀነሰ ለዚህ ህንፃ ቤተ ክርስቲያን በየዕለቱ ስራው እንዳይቋረጥ እየተደረገ ስለሆነ በእውነት ዛሬ ለአገልግሎት ሲበቃ እጅግ በጣም ደስ ብሎናል። ከሞላ ጎደል ነው ለአገልግሎት የበቃው። እንደምታዩት ጣሪያው ገና ነው። ሌላው በአጠቃላይ ግድግዳው አልተጀመረም። ይሄ ሁሉ እንግዲህ ህንፃ ቤተ ክርስቲያኑ ባጭሩ ለአገልግሎት በቃ ብለን የምንናገረው ዛሬ ችግራችንን ስላስወገድንበት ከዚያ ከሙቀቱ ከላቡ ከመከራው ስለዳንበት እንጂ ምንም የተነካ ነገር የለም። ያው እንደምታዩት ነው። የቆመው ምንድነው? ኮለን ብቻ ነው ማለት ነው። ስለዚህ ይሄንን ማስተሳሰር፣ ጣሪያውን መስራት፣ ሌላውንም ሁሉ መገንባት ይጠበቅብናል። የእግዚአብሔር ልጆች አሁን እኔ ብዙ አልናገራችሁም። የመጣችሁት ለበረከት ነው። የመጣችሁት ለስራ ነው። ያውም ለእግዚአብሔር። ለእግዚአብሔር የሚሰራ ሰው ደግሞ ሁልጊዜ የበረከት ሰው ነውና ልትባረኩ መጥታችሁ እኔ አሁን እናንተን እንዲህ ነው እንዲህ ነው ብላችሁ ለማስታወስ ካልሆነ በስተቀር ሌላ የምጨምርበት ነገር የለኝም። አማኝ ክርስቲያን የሆነ ሁሉ ለዚህ ታላቅ ገዳም በሚችለው መደገፍ አለበት። እዚህ ያሉ 800 መነኮሳት አባቶቻችን ከዚያም ደግሞ ከ3000 በላይ የሆኑ የአብነት መንፈሳዊ ተማሪዎች እንደገናም ደግሞ በገዳሙ ተጠልለው የሚገኙ ከ1200 በላይ መናንያን በጥቅሉ ከ5000 ያላነሱ ነዋሪዎች በዚህ ገዳም ላይ እንግዲህ የበኩላቸውን ስራ ይሰራሉ። በየጊዜው መንፈሳዊ ድርሻቸውን ይወጣሉ። ነገር ግን ቋሚ የሆነ በጀት፣ ቋሚ የሆነ ደሞዝ ለእያንዳንዳቸው የተመዘገበ ነገር የለም፣ በየትኛውም መስመር ማለት ነው። ስለዚህ ምዕመኑ ቀነሰ ማለት በጀቱ ቀነሰ ማለት ነው። እዚህ መጥቶ የሚያከብረው ምዕመን አልተገኘም ማለት በዚህ ቦታ ላይ ምንም አይነት በጀት አልተገኘም ማለት ነው። በብዙ ወጪዎች ውስጥ የሚያልፈው ይሄ ገዳም በዓመት ከ45 ሚሊዮን ብር በላይ ወጪ የሚያደርገው ይሄ ገዳም ዛሬ ላይ እንኳን አይደለም 45 ሚሊዮን 10 20 ሚሊዮን ማግኘት እጅግ በጣም ከባድ ሆኗል። የሰራናቸው ብዙ የልማት ስራዎች አሉ፣ ታዩዋቸዋላችሁ። ምግብ ቤትም የተለያዩ ሱቆችም የንዋየ ቅድሳት መሸጫዎችም እንደየአቅሙ መቼም እዚህ ቁጭ ብሎ የሚውል የለም፣ ልማት የማይሰራ የለም። ሰርተናል። ነገር ግን ሰው ከሌለ ምንም የለም። እናንተ ስትመጡ ነው ሁሉ ነገር የሚከናወነው ማለት ነው። እናንተ ስትኖሩ ነው ሁሉ ነገር የሚሞላው። ስለዚህ ምዕመናኑ ቁጥሩ ቀነሰ፣ ወደዚህ መምጣት አልቻለም። ባላችሁበት ሆናችሁ አግዙን። ባላችሁበት ቦታ ሆናችሁ የጻድቁ የአባታችን የአቡነ ተክለ ሃይማኖትን ገዳም ደብረ ሊባኖስን አብረን በጋራ እንታደገው፣ ወጪውን እንሸፍን፣ በጀቱን እንሙላ። ይሄ ነው ጥሪያችን፣ ሌላ አይደለም ጥሪው። ይሄንን ያልሰማ ምዕመን አለ ብዬ አልገምትም። የሰሙ ደግሞ ብዙዎቹ ቅድም እንዳልኳችሁ ግንዛቤያቸው የተለያየ ስለሆነ አሁን እንኳን ጥሪ ካደረግን በኋላ የተገኘው ጥቅም ይሄ ነው ልላችሁ አልችልም። በጣም ትንሽ ነገር ነው እና ሁላችሁም ልትረዱን ያስፈልጋል። ደብረ ሊባኖስ ምን አለው? ምንድን ነው የቸገረው? ማዳመጥ ያስፈልጋል ወገኖች። እንደው ዝም ብሎ ሀብታም ነው፣ አዎ እግዚአብሔር ይመስገን። ኧረ እንዴ መቼም ድሃ ነን ብለን አንናገርም። ጻድቁ ተክለ ሃይማኖትን ያህል አባት ይዘን ድሃ ነን ብለን አንናገርም። ከተክለ ሃይማኖት በላይ ምን አለ? ምንም የለም። ብንራብ ምን ችግር አለ? ብንጠማ ምን ችግር አለ? እኛ እኮ አይቸግረንም። ግን የአብነት ተማሪዎችም አሉ። ተደጋግፈን ነው የምንኖረው። ከመነኮሳቱ ጋር አብረን ነው። የአብነት ተማሪዎቹ ከመነኮሳቱ ጋር በጥገኝነት ነው አብረን የምንኖረው ማለት ነው። እነሱም ከኛ ጋር እኛም ከነሱ ጋር በአገልግሎት አብረን ነው የምንሳተፈው። ስለዚህ አበው መነኮሳቱ ራበን ጠማን ብለው ደጅ ድረስ መውጣት አይጠበቅባቸውም። ምዕመናን እኛ እያለን ይጠበቃል ይጠበቃል? እስኪ አይጠበቅም በሉኝ። አዎ ይህንን ነው ምላሽ ያጣ ነው። ይሄ ነው ሰው ሁላ እየሰማ ምላሽ ሊሰጠን አልቻለምና ስሙን ግድ የላችሁም፣ ምላሽ ስጡ። ምላሻችሁ ደግሞ እንደው ምጸት ብሎ መተው ብቻ ሳይሆን ከእጃችሁም፣ ከጉልበታችሁም፣ ከገንዘባችሁም፣ ከእውቀታችሁም ለዚህ ገዳም ፈሰስ አድርጉ። ባጭሩ ይህን ነው የምነግራችሁ፣ መልእክቴ ይሄ ነው። ለዚህ ታላቅ ገዳም እያንዳንዳችን መለገስ እንፈልጋለን። ቢያንስ ቢያንስ አባቶቻችን እንዳይቸግራቸው የቁርሳችንን ለገዳሙ ገቢ እናደርጋለን የምትሉ አሁን በቀጥታ የገዳሙን አካውንት እሰጣችኋለሁ። እሺ፣ የገዳሙ አካውንት፣ ቋሚ የገዳሙ አካውንት ቅድም የነገርኳችሁ የህንፃ ቤተ ክርስቲያኑ ነው፣ እንዳትሳሳቱ። አሁን የምነግራችሁ ደግሞ የገዳሙ አካውንት ነው። በዚህ አካውንት ላይ ሁላችሁም የተቻላችሁን ማድረግ ትችላላችሁ። ለምንድን ነው የምናውለው? ለገዳሙ የጥሬ መሸመቻ 1000 1028 28 01 01 93 93 667 667። እንደገና በአጠቃላይ ልንገራችሁ፣ 1028 01 93 667 የገዳሙ አካውንት ነው።